ሁላችንም እንደምናውቀው በዚህ ሰሞን እንደ ሀገር በተፈጠረው አደጋ ሁላችንም ሀዘን ላይ ነበረን። ማዘን ብቻ ሳይሆን ደግሞ በተለይ በዚህ በረጲ የቁሼ በመባል በሚታወቀው ቦታ በደረሰው አደጋ የተጎዱ ወገኖችንም እንደዚሁ በመንግስትም በኩል መንግስታዊ ያልሆኑ ድርጅቶችም ግለሰቦችም እንደዛው ድጋፍ ሲያደርጉ እንደነበረና የሀገር የሕዝብ ወዳድነት ስሜት የተንጸባረቀበት ሁኔታ ያየንበት እንደነበረ ሁላችንም እናውቃለን። እንደ ሀገር እንግዲህ ትልልቅ ስራዎችን ይዘን ኃላፊነት እንደሚሰማው መንግስት የዜጎችን ሕይወት ለመቀየር በኢኮኖሚ፣ በማህበራዊ ጉዳዮች እንዲሁም ደግሞ በዲሞክራሲ ግንባታና በመልካም አስተዳደር ጉዳዮች ዙሪያ የማያቋርጥ እንቅስቃሴ እየተደረገ ነው ያለው። ይህ ሆኖ ሳለ ደግሞ በአንዳንድ ምክንያቶች ለምሳሌ ከድርቅ ጋር በተያያዘ የሚያጋጥሙንም ተግዳሮቶችንም ደግሞ እንደዚሁ ሀገሪቷ ባካበተችው አቅም ያንንም በመቋቋም የተያዘው ልማት ሳይስተጓገል እንዲቀጥል፣ ሁለንተናዊ ልማት እንዲቀጥል ሁሉም በተሰማራበት እየተረባረበ የሚገኝበት ሁኔታ ላይ ነው ያለነው ማለት ነው። ስለዚህ እንደተለመደው እንደ መንግስት የምንሰራቸውን ስራዎች፣ ያጋጠሙንን ችግሮችም ጭምር ከዜጎቻችን ጋር እንዲሁም ደግሞ ከውጭው ዓለም ጋር በየጊዜው መረጃ መስጠት ግዴታችን ስለሆነ ያንን መረጃ ለመስጠት ደግሞ ከእናንተ ጋር ስለምንሰራ ይሄ መድረክ ተመቻችቷል ማለት ነው። ጥያቄ እንዳላችሁ እጠብቃለሁ። ግልጽ እንዲሆን የምትፈልጉትን ጥያቄዎች ማንሳት ትችላላችሁ። አመሰግናለሁ። የመጀመሪያው ጥያቄ ከዚህ በአደጋው ለተጎዱ ወገኖቻችን የሚደረግ ድጋፍ ምን ይመስላል የሚል ነው። ጥሩ ጥያቄ ነው። እንደሚታወቀው ይሄ አደጋ በጣም አሳዛኝ፣ የብዙ ወገኖቻችንን ሕይወት የቀጠፈ መሆኑ ይታወቃል። ከአንድ ቤተሰብ ብቻ ብዙ ሰዎች የሞቱበት፣ ይህ ሲሆን ደግሞ እንደሚታወቀው ሀዘኑ ቀላል አይሆንም። ምናልባት መምህራኖች ተማሪ ልጆቻቸውን ያጡበት ሁኔታ አለ። ቤተሰብ የሞቱባቸው ብቻ አይደለም የሚያዝኑት፣ በአጠቃላይ ማለት ነው። እንደ ሀገርም እናዝናለን። እንግዲህ ቤተሰቦቻቸው የሞቱባቸው በዛ አደጋ ደግሞ እዛ አካባቢ መኖር አስቸጋሪ ስለሆነ ከዛ የተነሱ ወገኖቻችን አሉ። ንብረቶቻቸውን ያላቸውን ትቶ ከዛ እንዲፈናቀሉ ተደርጎ በጊዜያዊ መጠለያ ውስጥ እንዲቆዩ የተደረጉ አሉ። ስለዚህ ይህንን በሁለት ከፍለን ማየት እንችላለን። አንደኛ በድንኳን ውስጥ ያሉ፣ በሀዘን ላይ ያሉ ቤተሰቦቻቸውን ያጡ ወገኖቻችን የሚደረግላቸው ድጋፍ ለወደፊት በዘላቂነት እስኪቋቋሙ ድረስ አስፈላጊ የሆኑ ዛሬ ምግብ፣ ውሃ፣ ብርድ ልብስ እና ሌሎችም አስፈላጊ የሆኑ ድጋፎች ይደረግላቸዋል በየጊዜው ማለት ነው፣ ሳይቋረጥ። እንዲሁም ደግሞ በባህላችን ሁላችንም እንደምናውቀው እነዚህን ሰዎች ምግብና ውሃ መስጠት ብቻ ሳይሆን ማጽናናትም ስለሚያስፈልግ በየጊዜው መሪዎችም እንዲሁም ደግሞ የአካባቢው ነዋሪዎች፣ አርቲስቶች እንዲሁም ሌሎች ድርጅቶች፣ የሃይማኖት ተቋማት እያጽናኗቸው ይገኛሉ ማለት ነው። ከቤተሰብ ከሞተባቸው ወገኖቻችን ጋር የተያያዘ ድጋፉ እንደሚታወቀው ሕይወታቸው ያለፉትን ዜጎችን በክብር ማሳረፍ ግዴታ ነው። መንግስት በዚህ ላይ አስፈላጊውን ወጪ በመሸፈን ለምሳሌ አንድ ሰው ለሞተባቸው 10,000 በመስጠት ያንን የቀብር ስነ ስርዓት እንዲያከናውኑበት አድርጓል ማለት ነው። ይሄ አዲስ አበባ ያሉት ናቸው። ከአዲስ አበባ ውጪ የሚሄዱ አስከሬኖችም ደግሞ ለአንድ ሰው የቀብር ስነ ስርዓቱ ክፍለ ሀገር ሄዶ እንዲፈጸም 15,000 በመስጠት በጊዜያዊነት ይህንን ድጋፍ አድርጓል ማለት ነው። እንግዲህ ይሄ በጊዜያዊነት እየተሰራ ያለ ስራ ነው። ሌሎች በሁለተኛ ደረጃ የምናየው በጊዜያዊ መጠለያ ውስጥ ያሉ ወገኖቻችን ናቸው። እነሱን በተመለከተ አሁን ውሃ፣ ምግብና ብርድ ልብስ እየቀረበላቸው ነው። የታሸገ ውሃ ነው የሚቀርብላቸው ለጊዜው። ምናልባት በዘላቂነት ደግሞ የሚያስፈልገው በትክክል ማግኘት እንዲችሉ፣ በተለይ ውሃ ቀላል አይደለም፣ በጣም አስፈላጊ ነው ለሰው ሕይወት። እዛ ሮቶ የምተከልበት ሁኔታና የቧንቧ ውሃ የሚያገኙበት ሁኔታ ለማመቻቸት እንቅስቃሴ እየተደረገ ይገኛል ማለት ነው። እንግዲህ ይሄ ለጊዜያዊነት ነው የተያዘው። አሁን በመጠለያ ውስጥም ያሉ፣ በድንኳን ውስጥም ያሉ ሀዘንተኞችና በአደጋው የተጎዱ ወገኖቻችን በዘላቂነት ማቋቋም አስፈላጊ ነው የሚሆነው። ይሄ ማለት ደግሞ ንብረታቸውን ያጡ አሉ። ቤተሰቦቻቸውን ብቻ ሳይሆን ንብረታቸውን ያጡ አሉ። ይህንን በትክክል መረጃ በመሰብሰብ፣ በማጥናት የከተማው አስተዳደር ለወደፊት አሁን እየተደረገ ባለው ድጋፍም ይሁን እንግዲህ እስካሁን ወደ ከ55 ሚሊዮን በላይ በ cash ድጋፍ የተደረገበት ሁኔታ አለ ከተለያዩ ወገኖች። አሁንም ደግሞ ድጋፉ ቀጥሏል። እንደሚታወቀው block account ተከፍቶ ድጋፉ ቀጥሏል ማለት ነው። ይህም ብቻ ሳይሆን ደግሞ የከተማ አስተዳደሩ ባለው አቅም ሌሎችም የፌዴራል መንግስት ተቋማትም በልዩ ውሳኔም የሚደረግ ድጋፍ ተደርጎ መጠለያ የሚያገኙበትና በዘላቂነት የሚቋቋሙበት ሁኔታ ይፈጠራል ማለት ነው። ይህንን እንግዲህ የከተማ አስተዳደሩ ኮሚቴ አቋቁሞ ይህንን ስራ በመስራት ላይ ነው የሚገኘው። ለወደፊት እንዴት የሚኖሩበት መኖሪያ ማግኘት ይችላሉ የሚለውን ጥናት ላይ የተመሰረተ ድጋፍ እንደሚደረግ እንጠብቃለን ማለት ነው። ይሄ ቤተሰቦቻቸው የሞቱባቸው ጭምር ነው የሚሆነው። ከዛ አካባቢ የተፈናቀሉትም እንደዛው ማለት ነው። ሌላው ግን ያ አካባቢ እንደሚታወቀው ከዚህ በፊት እንግዲህ ከ30 በላይ፣ 36፣ 37 የሚሆን ሄክታር ነው። ከዚህ በፊት ወደ 18፣ 19 ሄክታር የሚሆነው እንዲዘጋ ተደርጎ ፓርክ እንደሆነና መልሶ ለማልማት መንግስት already በፈረንሳይ መንግስት ድጋፍ ፈረንሳይ ኩባንያ ይህንን ስራ የጀመረበት ሁኔታ እንደነበረ እናስታውሳለን። ያ ብቻ ሳይሆን ደግሞ አሁን እየተቋቋመ ያለውና በሚቀጥለው ሰኔ ስራ ይጀምራል ብለን የምንጠብቀው ቆሻሻን ወደ ኃይል ማመንጫ የሚቀይረው አሁን የተያያዘው ወደ 50 ሜጋዋት የሚያመነጭ ፋብሪካ ነው። ይህም የተሰራው ይህ አካባቢ በዘላቂነት መልማት አለበት ብሎ ነው መንግስት የያዘው። ይህንን በሚያቅድበት ጊዜ እዛ አካባቢ የነበሩ የተዘጋ already ተዘግቷል፣ ሰዎች የኖሩበት አይደለም። ነገር ግን ያልተዘጋውና አሁን አደጋ የደረሰበት ጭምር የነበረው እቅድ ሰዎቹን ከዛ በማንሳት ሌላ ቦታ እንዲሰፍሩ በማድረግ ልማቱ እንዲቀጥል ነው የታሰበው። ይሄ አደጋ በድንገት ነው ያጋጠመን ማለት ነው። ስለዚህ አካባቢው መልሶ የሚለማበት ሁኔታ ነው የሚፈጠረው። ሰዎች እዛ ተመልሶ የሚኖሩበት ሁኔታ አይታሰብም ማለት ነው። ሁለተኛው ጥያቄ ከደቡብ ሱዳን የሙርሌ ጎሳዎች በተደጋጋሚ ድንበር ጥሶ በመግባት በጋምቤላ አንዳንድ ወረዳዎች፣ አንዳንድ ቀበሌዎች ላይ ዜጎቻችን ላይ ሲያደርሱ የነበረውን ጥቃት የሚመለከት ነው። እንግዲህ እንደሚታወቀው ከዚህ በፊትም ከ100 በላይ የሚሆኑ ህጻናትን አግቶ ወስዶ ቤቶችን አቃጥሎ እንዲሁም ደግሞ ንብረት የዘረፈበት፣ ከብቶችን የዘረፉበት ሁኔታ ነበረ። በመጀመሪያ ደረጃ እነዚህ ወገኖቻችን በዛ በጋምቤላ ክልል እንደዚህ በድንበር ላይ ያሉት በሱዳን ክልል ውስጥም ካሉት ጋር የጋራ የሚያደርጋቸው ባህል፣ ብዙ ነገሮች፣ ቋንቋ አላቸው። ስለዚህ ይሄ ችግር በዘላቂነት መፈታት ስላለበት መንግስት ኃይል መጠቀምን አልመረጠም ከመጀመሪያው ማለት ነው። አንደኛ የሰው ሕይወት እንዳያልፍ፣ ህጻናቱን በሰላም እንዲመለሱ በትዕግስት በማየት ለወደፊት ይሄ በተፈጥሮ ድንበር የምንጋራ ስለሆንን የሚሻለው በሰላማዊ መንገድ ወደዚህ ድርጊት የሚገፋፋቸውን ሁኔታዎችን በማጥናት ከዛ እንዲቆጠቡ በማድረግ፣ እኛም በሚመለከተን ደግሞ አስፈላጊ የሆኑ ስራዎችን ለምሳሌ የመሰረተ ልማት ስራዎችን በመስራት፣ አካባቢውን በማልማት፣ ዜጎቻችንን በመንደር ምስረታ በማሰባሰብና አስፈላጊ መሰረተ ልማት ለምሳሌ እንደ ቴሌኮሙኒኬሽን እንዲሁም ደግሞ መንገድ፣ አንዳንድ ትልልቅ ወንዞች ላይም ደግሞ እንደዚሁ ድልድይ በመስራት እነዚህን ችግሮች ለመቅረፍ ነው የተያያዝነው ማለት ነው። ነገር ግን በተወሰነ ደረጃ ውጤታማ የሆነ ስራ የተሰራና ህጻናት የተመለሱበት ሁኔታ፣ በመሀልም ደግሞ ያ ችግር ጋብ ያለበት ሁኔታ ተፈጥሮ የቆየ ቢሆንም ከቅርብ ጊዜ ወዲህ ባለፉት ሳምንት በተወሰኑ ቀናት ማለት ነው፣ ሶስት ተከታታይ ቀናት ጥቃት አድርሶ ህጻናትን ያገቱበትና ቤቶችን ያቃጠሉበት ሁኔታ ነበረ። ሰዎችም የገደሉበት ሁኔታ ነበረ። ስለዚህ ለዘላቂነት ይህንን ችግር ለመፍታት እንደ መንግስት ከደቡብ ሱዳን መንግስት ጋር የያዝነው የሚቀጥል ሆኖ በቅርቡ የደቡብ ሱዳን ፕሬዚዳንት ሳልቫኪር እዚህ ኢትዮጵያ ጉብኝት አድርጎ ነበረ። እነዚህ ኢሹዎች በዘላቂነት ያንን አካባቢ ማልማት የሚቀጥልና ኢትዮጵያም ደግሞ ቀድማ የምታደርገውን ድጋፍ እንደምታደርግ ያ እንደሚቀጥል ሆኖ እነዚህ ታጣቂዎች ግን የደቡብ ሱዳንን መንግስት የማይወክሉ፣ የደቡብ ሱዳን ህዝብንም የማይወክሉ በመሆናቸው አስፈላጊውን እርምጃ በመውሰድ የተወሰዱትን ህጻናት ለመመለስ እንቅስቃሴ ሲደረግ ቆይቷል። የመከላከያ ሰራዊታችን፣ የጸጥታ አካላት፣ እዛ ያሉት የክልሉ ልዩ ፖሊሶች፣ ሚሊሻዎች አስፈላጊን እርምጃ እየወሰዱ ከነዚህ ሰዎች የተገደሉም አሉ፣ የተማረኩም አሉ። እንዲሁም ደግሞ ከህጻናትም ወደ ስድስት የሚሆኑ ህጻናት እስካሁን ተመልሰዋል። አሁንም ደግሞ ሌት ተቀን ስራው እየተሰራ ይገኛል ማለት ነው። ስለዚህ እነዚህን ሰዎች ወደ ህግ ለማቅረብ የሚሰራው ስራ ይቀጥላል። እንዲሁም ደግሞ ወደ 185 ከብቶችን ዘርፈዋል፣ ሙሉ በሙሉ ተመልሷል። ስለዚህ በዘላቂነት የምንሰራቸው ስራዎች ይቀጥላሉ። ለዜጎቻችን ደህንነት ደግሞ አስፈላጊው ጥበቃ ማድረግ ይቀጥላል ማለት ነው። ድንበር አካባቢ የሚገቡበት አካባቢ አሁን ፓትሮል የሚደረግበት ተመርጦ እዛ አካባቢ የመከላከያ ሰራዊት ፓትሮል የሚያደርጉበትና እንደዚህ አይነት ሁኔታ ለወደፊት እንዳይኖር ጥንቃቄ በተሞላ ሁኔታ የሚሰሩ ስራዎች ተጠናክሮ እንደሚቀጥሉ ነው ማለት ነው። በሶስተኛ ደረጃ የተነሳው የዩጋንዳና ግብጽ አንድ ላይ ህዳሴ ግድብን በተመለከተ ምናልባት የጋራ የሚያደርጋቸው ነገሮች ይኖራሉ በሚል የተነሳው ጥያቄ ነው። በእኛ ግንዛቤ ዩጋንዳንና ግብፅን በተለይም ደግሞ በህዳሴ ግድብ ላይ አንድ የሚያደርጋቸው ነገር ይኖራል ብለን አናስብም። ምክንያቱም እያንዳንዱ ሀገር የራሱ የውጪ ፖሊሲ ያለው፣ ያ የውጪ ፖሊሲ ደግሞ አንዱን ጠላት አንዱን ወዳጅ በማድረግ ነው አይደለም። ብዙውን ጊዜ ሀገራት በተለይም ደግሞ በዚህ በ21ኛው ክፍለ ዘመን ውስጥ ትልቁ ሰራዊት የሚባለው ዲፕሎማሲ ነው፣ ሰላማዊ ግንኙነት ነው። እነዚህ የአፍሪካ ሀገራት ለኢትዮጵያ ወንድሞቻችን እንደሆኑ ነው የምንረዳው፣ እንደ መንግስትም ማለት ነው። የእኛ የውጭ ጉዳይ ፖሊሲም ይሄንን ነው መሰረት የሚያደርገው፣ ከየትኛውም ሀገር ጋር ሰላማዊ የሆነ ግንኙነት ማድረግ ነው። ስለዚህ ዩጋንዳና ግብጽ ወዳጅነት ፈጥሮ አብሮ ለመስራት በሚነሳሱበት ጊዜ የኢትዮጵያን ጥቅም ለመጉዳት ነው ብለን የሚያስደነግጠን ነገር አይኖርም። ነገር ግን የራሳችንን ጉዳይ ደግሞ እኛን ስለሚመለከት የራሳችንን ሀገራችንን ሉዓላዊነት ለማስጠበቅ የህዝባችን የሁሉም ማለት ነው፣ ከባለ ሀብት እስከ በሌስትሮነት እስከሚተዳደሩ ድረስ ላባቸውን አንጠብጥቦ እየገነቡ ያሉት ያለውም የሌለውም ማለት ነው። ይሄ የኢትዮጵያ ህዝብ ሀብት ነው። ይሄ የአንድነታችን symbol ነው። ይህንን ለመጠበቅ ደግሞ በ21ኛው ክፍለ ዘመን ኢትዮጵያ ሌላ ድጋፍ አትፈልግም ማለት ነው። መጀመሪያ ቅድሚያ የምንሰጠው ግን አንደኛ ከዩጋንዳ ጋርም ይሁን ከየትኛውም ሀገር ከግብጽ ጋርም የህዳሴ ግድብ የማንንም ጥቅም እንደማይጎዳ ህዝቡ እንዲያውቅ ህዝቡ ጋር በመድረስ አስፈላጊውን መረጃ እየሰጠናቸው በቅርቡ ክቡር ጠቅላይ ሚኒስትራችን ዩጋንዳ ጎብኝቷል። ብዙ የትብብር የግንኙነት የሁለትዮሽ ግንኙነት ሁለቱንም ሀገር የሚጠቅሙ መግባቢያ ሰነዶችን ተፈራርመዋል። ያ ማለት የሚያሳየው በ high level ወይ ደግሞ በከፍተኛ አመራር ደረጃ የተደረገው ጉብኝት በሁለቱ ሀገራት መካከል ያለው ግንኙነት ጠንካራ መሆኑን ያሳያል። ከዛም ባሻገር ደግሞ የግብፁ ፕሬዚዳንት አልሲሲ ጠቅላይ ሚኒስትራችን ግብፅን እንዲጎበኙ already ጋብዟቸዋል። ያ ማለት ግጭት ሳይሆን የሚፈለገው ለሁለቱ ህዝቦች፣ ለሁለቱ ሀገራት የሚጠቅመው መግባባት፣ መነጋገር እንደሆነ በመረዳት ለመነጋገር በር እየከፈቱ ነው ማለት ነው። ይሄ ደግሞ አሁን የተጀመረ አይደለም። ከግብጽ ጋርም ይሁን ከሱዳን፣ ከደቡብ ሱዳን፣ ከሚመለከታቸው ሀገራት ጋር የአባይ ግድብን በተመለከተ ስራዎች ሲሰሩ ቆይተዋል። አሁንም ደግሞ ተጠናክሮ የሚቀጥል ይሆናል ማለት ነው። በዚህ ጉዳይ ላይ የሚመለከታቸው ሀገራት የመግባቢያ ሰነድ ወይ ደግሞ ስምምነት ለመፈራረም የተጀመረ ስራ እንደነበረ ሁላችንም እናውቃለን። መፈረም ካለባቸውና ratify ማድረግ ካለባቸው ሀገራት የፈረሙ አሉ። ያልፈረሙም የፈረሙትም ደግሞ በፓርላማ ማጽደቅ የሚጠበቅባቸው ይኖራሉ። ይሄንን የኢትዮጵያ መንግስት በየጊዜው እየተከታተለ ያልፈረሙትም ያንን እንዲፈርሙና በዛ ስምምነት መሰረት ደግሞ ወደፊት መሄድ እንድንችል የምንሰራቸው ፕሮጀክቶች፣ በሀብታችን ላይ የምንሰራቸው ፕሮጀክቶች ሌሎችን ለመጉዳት ሳይሆን በጋራ ተጠቃሚነት ላይ የተመሰረተ እንደሆነ የሌሎች ሀገራት የሚመለከታቸው የሌሎች ሀገራት ህዝቦችም እንዲያውቁ የምናደርጋቸው ስራዎች ተጠናክሮ የሚቀጥሉ ይሆናሉ ማለት ነው። ስለዚህ አንዳንድ በዛሬ እንግዲህ ዛሬ እንደምናየው ከተለያዩ የመረጃ ምንጮች የምንሰማቸው ጋምቤላና ደቡብ ሱዳን ድንበር ላይ የግጭት ቀጠና እንዲሆን፣ እንዲሁም ደግሞ በደቡብ ሱዳንና በኢትዮጵያም እንዲሁም በሱዳንና በደቡብ ሱዳን መካከል፣ ከዛም አልፎ ደግሞ በኢትዮጵያና በግብጽ መካከል ሰላማዊ የሆነ ግንኙነት እንዳይኖር calculate ተደርጎ ቀደም ብሎ ማለት ነው የሚሰራጩ ህዝብን የሚያደናግሩ መረጃዎች አሉ። እንደ መንግስት በእንደዚህ አይነት መረጃ በፈጠራ ወሬዎች መንግስት እንዲሁ ዝም ብሎ የማይገባ አቋምም አይይዝም፣ የማይገባ ተግባር ውስጥም አይገባም። ይሄ መታወቅ አለበት። እንደዚህ የሚያደርጉ አካላት ደግሞ ስራዬ ነው ብሎ የያዙትና በሳተላይት ቴሌቪዥንና ሬዲዮ እንዲሁም በማህበራዊ ሚዲያ ሁል ጊዜ መረጋጋት እንዳይኖር በአእምሯቸው ውስጥ ያለውን ግጭት በሌሎች አእምሮ ውስጥም ደግሞ እንዲገባ ለማድረግ ሌት ተቀን የሚሰሩበት ሁኔታ አለ ማለት ነው። ስለዚህ እንደ መንግስት ትልቅ እቅድ አለን። ከዚህ ከምስራቅ አፍሪካ ካሉት ሀገራት ጋር በመተባበር ሀገራችንን ማሳደግ ብቻ ሳይሆን ለአፍሪካ ህዳሴ የምንሰራ እንደሆነና በታሪክም ደግሞ ከሀገራችንም አልፎ ለሌሎች ምሳሌ የሚሆኑ ስራዎች ሲሰሩ የነበሩ መሪዎች እንደነበረን፣ ይሄ ደግሞ የሚቀጥል መሆኑን ለአፍሪካም ሆነ ለዓለም ሀገራት የምናሳይበት ስራዎችን እንሰራለን ማለት ነው። አመሰግናለሁ። እሺ።
በተለይ ከተጠያቂነት ጋር ተያይዞ ማንሳት ፈልጋለሁ አንዳንድ ነጥቦች፣ ብዙ ጊዜ እንደኛ ሀገር ክፍተቶች የምመለከታቸው ናቸው ብዬ ስለማስብ ነውና በተደጋጋሚ በተለይ ቆሼን በተመለከተ መገናኛ ብዙኃንም የተለያዩ ባለሙያዎችም ሀሳብ ሲሰጡ፣ እዛ ቦታ ላይ እንዲህ አይነት ችግሮች ይከሰታሉ ብለው ቅድመ ግምቶችን በተለያዩ ጊዜ ሲያስቀምጡ፣ እኛም የሚመለከታቸውን ኃላፊዎች በዛ ከታች ከክፍለ ከተማ ደረጃ አንስቶ እስከ ክልል ያሉትንም አሁንም የነበሩትን አነጋግረን በተደጋጋሚ ጊዜ የሚሰጡት የተለያየ ምላሽ አለ። አሁን ላይ ደግሞ ይሄ ነገር ተከሰተ። እርስዎም ቀደም ሲል መንግስትም ለመስራት እያሰበና እየተዘጋጀ እንደሆነ ነው የጠቀሱት። ስለዚህ አሁን በዚህ 113 ያህል ሰዎች ሞት በጣም ትልቅ ነው፣ ብዙ ቁጥር ነው። ስለዚህ የዚህ ተጠያቂው ማን ነው? የከተማ አስተዳደሩን የሚጠይቁ አካላት አሉ። የእሱ መስራት የነበረበትን ስራ ስላልሰራ ነው፣ የሚመለከታቸው አካላት ይህን ስራ ስላልሰሩ የዜጎች ህልፈት መጥቷል። ስለዚህ በዚህ ጉዳይ ላይ ተጠያቂው ማን ነው የሚሆነው? ሁለተኛው ነገር ደግሞ ከእርዳታ አሰጣጥ ጋር በተያያዘ በተለይ በድንኳን ያሉና እንደዚሁም ደግሞ መጠለያ ውስጥ ያሉ አሉ፣ ሀዘኑ ላይ ያሉና እዛ በተገቢው ሁኔታ እየተሰራጨ አይደለም የሚሉና ሌሎችም ከዚህ ጋር ተያይዞ የሚያነሷቸው ብዙ ችግሮች አሉ። እንደው እናንተ ይሄንን ተመልክታችሁታል ወይ? የሚታዩ ችግሮችስ ምንድን ናቸው? በቀጣይ እነዚህን ለማስተካከልም እየተወሰዱ ያሉ እርምጃዎች ምንድን ናቸው የሚሉትን ነው። ሌላው ደግሞ እድሉን ካገኘው በቅርቡ የህዳሴ ግድብ ላይ ጥቃት ሊሰነዝሩ ተብለው እርምጃ የተወሰዱባቸው ወገኖች አካላት እንዳሉ፣ ይቅርታ፣ አካላት እንዳሉ ይታወቃል። ከዚህ ጋር ተያይዞ በተለይ አሁን ላይ እንዲህ አይነት ነገሮች እየሰፉ እየበዙ ነው የመጡት። እንደ ሀገርም በተለይ ጎረቤቶቻችን ስኳር ሲልሱ አቋማቸውን የሚያንጸባርቁት በተለያየ አይነት መልኩ እየሆነ እየተመለከትን ነውና እንደው እንደ ሀገር በዚህ ረገድ ያላት ዝግጅት ምን ይመስላል? አሁን ላይም ቀጣይም ብዙ ስጋቶች ይኖራሉ ተብሎ የሚጠበቁ አሉና እንደ ሀገር እነዚህ ላይ ምን አይነት ነገሮች እየተሰሩ ነው? የሚሰጡት መግለጫዎችና የነሱ ስራዎችን ደግሞ ስንመለከታቸው የተለያየ አይነት መልክ ያላቸው ነው። ስለዚህ ከዚህ አንጻር እንደው እንደ መንግስት የቀጣይ ስጋቶችም ይሁን የሚወሰዱ ነገሮችም ከአካባቢያዊ በተለይ ከጎረቤቶቻችን ጋር የሚሰሩ ስራዎች ምን ይመስላሉ? ማብራሪያ ቢሰጠኝ ብዬ ነው። አመሰግናለሁ።
ጥሩ። በአደጋው ስለተጎዱ ወገኖቻችንን በተመለከተ አንደኛ በመጀመሪያ ደረጃ ሰዎች በዚህ አደጋ እንዲሞቱ ማንም ሰው አይፈልግም። ሕሊና ያለው ሰው ዜጋው እንዲጎዳ ማንም የሚያስብና የሚፈልግ ሰው የለም። ድጋፍ ማድረግንም በተመለከተ እንደሚታወቀው መንግስት ይሄ አደጋ እንደተፈጠረ ባለው አቅሙ እዛ በመገኘት በህይወት ማትረፍ የተቻለውን በህይወት እንዲተርፉ እንዳደረገ፣ ከዛም በኋላ በዚህ አደጋ የተጎዱትንም ደግሞ ሌት ተቀን ፍለጋው እየቀጠለ ይህንን አደጋ ለመቋቋም ተችሏል ማለት ነው። ስለዚህ አሁን ከዚህ አደጋ ቅድም እንደገለጽኩት የተረፉ ወገኖቻችንን፣ በዛ risky በሆነ area ይኖሩ የነበሩ ወገኖቻችንም ጭምር የሚደረግላቸው ድጋፍ ማዳላት የሚባል የሚፈጠርበት ሁኔታ የለም። እነዚህ አሁን በአደጋ የተጎዱ ወገኖች ናቸው። እንደ ሀገር ግን በአደጋ የተጎዱት እንኳን ይቅርና እንዲሁ በችግር ምክንያት ራሳቸውን ልጆቻቸውን መመገብ ያልቻሉትን መንግስት በተለይ በከተማም እንኳን የሚሰራቸው ስራዎች አሉ፣ በአሁኑ ጊዜ ማለት ነው። ያ ማለት መንግስት ለዜጎቹ የሚሰጠውን ክብርና የሚሰጠውን ድጋፍ የሚያመላክት ነው። ስለዚህ ድጋፍ መስጠት ላይ ችግሮች ካሉ በዚህ መንገድ መድረስ ሲገባው አልደረሰም ብሎ መናገር ይቻላል። የጋዜጠኞችም ስራ ይሄ ነው። ምናልባት የተጎዱ ወገኖችን ሄዳችሁ በምታነጋግሩበት ጊዜ እነሱ የሚያነሱትን የሚመለከተው አካል ጋር እንዲደርስ ማድረግ አንድ ስራችን ነው ማለት ነው። የሚመለከተው አካል ደግሞ ወዲያውኑ ፈጣን የሆነ ምላሽ መስጠት አለበት። እኔ ባለኝ መረጃ ግን በተቻለ መጠን ለዚህ ስራ የተመደቡ አካላት ሳያዳሉ አስፈላጊውን ድጋፍ እያደረጉ እንደሆነ ነው የሚያሳየው። ተጠያቂነትን በተመለከተ ቅድም እንደገለጽኩት ነው። ይሄ አደጋ እንዲፈጠር መንግስት አይፈልግም። የትኛውም አደጋ እንዲፈጠር መንግስት አይፈልግም። ምክንያቱም አደጋ የትም ሀገር ላይ የትኛውም ተቋም ላይ ሊደርስ ይችላል። ተፈጥሯዊ አደጋ ሊሆን ይችላል። ሰው ሰራሽ አደጋ ሊሆን ይችላል። ተመሳሳይ አደጋ ቻይና ውስጥ የደረሰበት ሁኔታ ነበረ፣ ከዚህ በፊት ማለት ነው። ሰዎች የሞቱበት ሁኔታ ነበረ። ቻይና በኢኮኖሚ አቅም ከኢትዮጵያ ትሻላለች። አሜሪካ ውስጥ በተደጋጋሚ አደጋዎች ይደርሱ ነበር። ያንን አደጋ እንዲደርስ ስለፈለጉ አይደለም። አንዳንድ ጊዜ ቀደም ብሎ ለመከላከል ምልክት የሚሰጡ አደጋዎች አሉ። ምልክት የማይሰጡ አደጋዎችም ደግሞ አሉ። ቅድም የገለጽኩት መንግስት ቀደም ብሎ አብዛኛውን ከግማሽ በላይ የሚሆን ሄክታር የዘጋና ሌላውንም ደግሞ በሂደት ለመዝጋት ስራ የጀመረው ይሄ አደጋ ይመጣል ብሎ የገመተ ባይሆንም ቅድሚያ ሰጥቶ ያንን ችግር እንዳይፈጠርም እዛ አካባቢም ደግሞ የሚኖሩ አካላት የተሻለ ስፍራ፣ የተሻለ ህይወት የሚመሩበት ሁኔታ እንዲፈጠር ለማድረግ ነበር ማለት ነው። ስለዚህ ማን ነው ኃላፊነቱን? አሁን ትልቁ ጥያቄያችን ምንድን ነው? አደጋው በድንገት ተከስቷል። ነገር ግን ከዛ በኋላ ምንድን ነው የምናደርገው? ምላሻችን ላይ ነው ትኩረት እያደረገን ያለ ነው ማለት ነው። መንስኤው ምንድን ነው ለሚባለው ጥናት እየተደረገ ነው። ይህንን ደግሞ ማጥናት የሚችሉ አካላት ከአዲስ አበባ ዩኒቨርሲቲና ከቴክሳስ ዩኒቨርሲቲ ኤክስፐርቶች ተመርጦ በቅርብ ጊዜ ስራ የሚጀምሩ ይሆናል ማለት ነው። ያኔ ምክንያቱ ምን እንደሆነ የምንመልስበት ሁኔታ ይኖራል። በየትኛውም አይነት አደጋ ለተጎዱ ወገኖች ደግሞ ከመንግስት ቀድሞ ኃላፊነቱን ወስዶ ለዜጎቹ ምላሽ የሚሰጥና ዜጎቹን ለማቋቋምም የሚሰራ ለየትኛውም አካል አይኖርም። አሁን ባለሀብቶች እየተረባረቡ ነው። የሃይማኖት ተቋማት፣ ግለሰቦች፣ አርቲስቶች ብዙ ስራ እየሰሩ ነው። ነገር ግን ከመንግስት ቀድሞ አይደለም ማለት ነው። ይህንን በዚሁ መልኩ ብንረዳ ጥሩ ይመስላል። ከዚህ ከአንዳንድ አካላት የህዳሴ ግድብ ላይ ጥቃት ለማድረስ ተንቀሳቅሶ እንደተደመሰሱ ከዚህ በፊት የገለጽንበት ሁኔታ ነበር። ያ ትክክል ነው። ይህንን እንዴት ነው የምናየው? ምናልባት ይሄ ትልቅ ስጋት ሊሆን ይችላል ወይ? መንግስት እንደዚህ አይነት ችግሮች ከዚህም የባሰ ችግር ቢፈጠር ምን አይነት ዝግጅት አለው የሚባል ይመስለኛል ጥያቄው። የተፈጠረውን በተመለከተ አንድ ነገር መረዳት ያስፈልጋል። እንደ ሀገርም እንደ ሚዲያ ባለሙያዎችም እንደ ዜጋም ዓላማቸው ምንድን ነው ነው? እንደዚህ የሚያደርጉት ሰዎች ዓላማቸው ምንድን ነው? እምብርታቸው ኤርትራ፣ አስመራ፣ ኤርትራ ውስጥ ነው። የሚመሯቸውም የኤርትራ መንግስት ነው። ያኮረፉ ወገኖች፣ በጥላቻ የተሞሉ ወገኖች በሀገር ውስጥ የምናያቸውን የተሻለ ወይ ደግሞ ልማት የምንላቸው ከጊዜ ወደ ጊዜ እየተለወጠ ያለውን ምንም እንደሌለ በጨለምተኝነት እያዩ ዜጎችም ደግሞ እንደዚሁ በጨለምተኝነት እንዲመለከቱት የሚፈልጉ አካላት ዜና ይፈልጋሉ። ስለዚህ ይህንን ጥቃት ለማድረስ የተንቀሳቀሱት ታሪካዊ የሆነ የአድዋ ድል የሚከበርበት ዋዜማው ላይ ነበረ። እነዚህ አካላት ዜና እንደሚፈልጉ ማንም ሰው ይረዳል ማለት ነው። ዓላማ ቢኖራቸው የትኛውም ኢትዮጵያዊ ዜጋ የህዳሴ ግድብን የሚመለከትና የትኛውም መሰረተ ልማት ላይ ጥቃት አያደርስም። ስለዚህ ዓላማቸው ለማስደሰት የሚፈልጉት አካል አለ፣ ሰላም የማይፈልግ አካል ማለት ነው። ሀገር ውስጥ ያሉትም ደግሞ ዜጎቻችን ሰላም የለም ብለው እንዲደናገሩ መልእክት ለማስተላለፍ የሚፈልጉበት ሁኔታ አለ። ስለዚህ ምናልባት የሚያሰጋ ችግር አለ ወይ ለሚባለው ምንም የሚያሰጋ ችግር የለም። ለሰላማችን የሚያሰጋ ትልቅ አስጊ ነው የምንል ከየትኛውም ኃይል ኢትዮጵያን የሚያሰጋ ኃይል የለም። እንደ ሀገር ግን ሉዓላዊነታችንን ለማስከበር ከየትኛውም ጊዜ በበለጠ በሚያስፈልገው ለመከላከያ በሚያስፈልገው ሁሉ የመከላከያ ሰራዊታችን ብቃት እንዳለው ማወቅ ለሚፈልገው ሰው ደግሞ ማሳወቅ እንፈልጋለን ማለት ነው። ይህንን አንደኛ ህዝባችን መከላከያ ሰራዊታችንም ደግሞ በባህልም በታሪክም እንደ እሴት የያዝናቸው ያላቸው ህዝባዊነት፣ የሀገር ፍቅርና ዛሬ ላይ ደግሞ የደረስንበት ቴክኖሎጂ ጭምር የትኛውም አስጊ ነገር የሚፈጠር ከሆነ በዚህ ላይ ብቃቱ እንዳለ ለሚያውቅ ሰው እንዲያውቅ እንፈልጋለን ማለት ነው። ነገር ግን በዚህ ባለንበት ዘመን ሰላም የሚጠበቀው በመከላከያ ሰራዊት ብቻ እንዳልሆነ ደግሞ ጠንቅቀን እናውቃለን። ለዚህ ነው ጦርነት እንዳይኖር ምናልባት ጉዳይ አለን፣ የኢትዮጵያ ጉዳይ ያገባናል፣ እኛ ዜጎች ነን የሚሉ አካላት እንደ ጠላት ሳንፈርጃቸው አመለካከታቸውና አቋማቸው ሰላማዊ እንደሆነ ከገለጹና በህገ መንግስቱ የሚያምኑ ከሆነ ማንም ሳይከለክላቸው ተደራድሮ ሰላማዊ የፖለቲካ ትግል ውስጥ እንዲገቡ የሚደረጉ ጥረት ደግሞ ይቀጥላል ማለት ነው። ስለዚህ ዓላማ የሌላቸው እንዲሁ ብቅ ብሎ አጋጣሚ አግኝቶ ምናልባት ለስደተኞች በሚከፈተው በርም ተመሳስለው በመግባትም ይሁን የሽብር ስራ ለመስራት የሚንቀሳቀሱ አካላት የእኛን ሰላም የሚያደፈርስ ስራ እስከሚሰሩ፣ ጥቃት እስከሚያደርሱ ድረስ አቅም አላችሁ ብለን አንገምትም። ይሄ ደግሞ ሁል ጊዜ ትክክለኛ መረጃ የምናገኝበትና አስፈላጊውን ምላሽ የምንሰጥበት ደረጃ ላይ እንዳለን ማወቅ አስፈላጊ ይሆናል ማለት ነው።
ከቆሼ ጋር የነበረኝ ጥያቄ አንደኛው ስለተመለሰ አልፈዋለሁኝ። ከቆሼ ጋር በተያያዘ ግን አሁን ላይ አሁንም አዲስ አበባ ውስጥ እንደ ቆሼም ባይሆን በተለይ በወንዝ ዳርቻዎች ላይ የሚኖሩ በአስቸጋሪ ሁኔታ ውስጥ የሚኖሩ ዜጎች እንዳሉ ይታወቃል። እና ችግሩ ከተፈጠረ በኋላ እንዲህ አይነት አደጋ እንዳይፈጠር መንግስት እነዚህንስ ለማቋቋም ወይም ደግሞ በተለየ መንገድ እንዲኖሩ ለማድረግ ምን ያሰበው እቅድ አለ የሚል አንድ ጥያቄ አለኝ። ሁለተኛው ጥያቄ በተለይ በዚህ ሳምንት ሰፋ ሲል ደግሞ በዚህ ወር ኢትዮጵያ ውስጥ በርከት ያሉ የውጭ ሀገር መሪዎች እየመጡ ሲጎበኙ እንደነበር ይታወሳል። እና የመምጣታቸው ምክንያት የመጎብኘታቸው ምክንያት ምንድን ነው የሚለውን ነገር ለማወቅ ነው። ሶስተኛው ጥያቄ በትላንት ወዲያ ጠቅላይ ሚኒስትሩ ለፓርላማው መግለጫ ሪፖርት አቅርበዋል። የ6 ወሩ የመንግስት አፈጻጸም። የኤርትራ ጉዳይ ላይ የመንግስት አቋም ግልጽ አይደለም የሚሉ ወገኖች አሉ። ጠቅላይ ሚኒስትሩ የተናገሩት ነገር እንደተጠበቀ ሆኖ አሁንም የያዘው አቋም ኤርትራ ላይ ግልጽ አይደለም የሚል ሀሳቦች ይነሳሉ እና የመንግስት ትክክለኛ አቅጣጫው ምንድን ነው በኤርትራ ጉዳይ ላይ ያለው አቋም የሚለውን ነው። ሌላው የወጣቶች ተጠቃሚነትን ለማሳደግ መንግስት 10 ቢሊዮን ብር ተዘዋዋሪ ፈንድ በጀት መድቦ ነበረ። ከ6 ወር በላይ ሆኖታል። እስካሁን ድረስ ተግባራዊ የሆኑ እንቅስቃሴዎች አልተለዩም። አልፎ አልፎ ጅምሮች አሉ እንጂ ወደ ተግባር የተገባበት ነገር የለም እና በሪፖርታቸውም ጠቅላይ ሚኒስትሩ አሰራሩ ላይ እንጂ አፈጻጸሙ ላይ ያሉት ነገር ስለሌለ ምን ላይ ደርሷል፣ እንደው ዝምታው ምንድን ነው የሚል ጥያቄ አለን። እና የመጨረሻው በጥልቅ ተሃድሶ እንቅስቃሴ ውስጥ መንግስት ሰፊ ስራ ሰርቷል። በመንግስትም ሲገልጸው የነበረው ትላልቅ የመንግስት ኃላፊዎችም ጭምር በተለይ በጥልቅ ተሃድሶው ላይ በሙስና ውስጥም ያሉ እንዳሉ ሲገለጽ ነበር እና እንደው ለማሳያ እንኳን የሚሆን አንድ እርምጃ አልተወሰደም። በተለይ ከፍተኛ የመንግስት ኃላፊዎች የሚባሉት ላይ ይሄ ነገር ጥልቅ ተሃድሶውን የሚያድበሰብሰው ነው የሚሉ ወገኖችም አሉና በዚህ ላይ የመንግስት አቋም ግልጽ ቢደረግ ነው። አመሰግናለሁ።
እሺ፣ ጥሩ። አንደኛ የአዲስ አበባን አካባቢያዊ ሁኔታ ወይ ደግሞ ንጽህና ጋር የተያያዘ ነው። እንግዲህ አሁን በቅርቡ የተፈጠረው አደጋ ትልቅ ትምህርት የሚሰጠን ነው። እንደዚህ አይነት አደጋ የማያደርሱ ባይሆንም ግን በአዲስ አበባ ከተማ ውስጥ አልፎ አልፎ ለጤና የማይመቹ ሁኔታዎች አሉ። በወንዞች አካባቢ ችግሮች አሉ። ከእያንዳንዱ ቤት የሚወጡና የሚጠራቀሙ ቆሻሻዎችም እንደዛው አንዳንድ ቦታ ላይ ለጤና አስጊ የሆኑበት ሁኔታ አለ። ይህንን ችግር በዘላቂነት ለመፍታት የከተማው አስተዳደር በዘላቂነት ማለት ነው በየጊዜው የሚሰራና እየተሻሻለ ያለው ስራ እንደተጠበቀ ሆኖ በቅርቡ እያስተዋወቁ ያሉት master plan አዲሱ ማለት ነው። እነዚህን ችግሮች ከግንዛቤ ያስገባ ነው። አዲስ አበባን አረንጓዴ ለማድረግ እንዲሁ በዘልማድ ሳይሆን ግንባታ መገንባት ያለበት በእቅድ ላይ የተመሰረተ ለተፈጥሮ ሀብት ልማትም እንደዚሁ ማለት ነው ትርጉም ያለው ቦታ እንዲሰጠው ወይ ደግሞ ትኩረት እንዲሰጠው ተደርጎ እየተሰራበት ይገኛል ማለት ነው። ይሄ በቅርቡ ስራ ላይ እንደሚውል እንጠብቃለን። ይህ ስራ ላይ በሚውልበት ጊዜ እነዚህ ችግሮች የሚቀረፉበት ሁኔታዎች አሉ። ሌላው ደግሞ ዜጎቻችን በማይመች ሁኔታ የሚኖሩት እንዲሁ በዚህ ሁኔታ ይቀጥላሉ ብለንም አንጠብቅም። አንደኛ በዚህ መልሶ ማልማትም የሚሰሩ ስራዎች አሉ። አካባቢው መልማት አለበት። አዲስ አበባ ንጹህ መሆን አለባት። አዲስ አበባ የአፍሪካም የፖለቲካ ዋና ከተማ ናት። በዓለም ደረጃም ደግሞ ትልልቅ ስብሰባዎች እና ትልልቅ ጉዳዮች ብዙ ጊዜ የሚስተናገዱበት ከተማ እንደመሆኗ ለወደፊት በእንደዚህ አይነት ሁኔታ መቀጠል የለባትም። ይህ እቅድ እንግዲህ ለተነሳው ጥያቄ ወደ ተግባር በምንገባበት ጊዜ ምላሽ ሊሆነን ይችላል። ነገር ግን አሁን እየደረሰ ያለውን ችግር እንዴት ነው የምንቀርፈው ለሚባለው እነዚህ ጥሩ የሆኑ ጥያቄዎችን ለከተማው አስተዳደርና በየደረጃ ያሉት አካላት አሁን በዚህ መድረክ ላይ የሚመለስ ጥያቄ ብቻ ሳይሆን በጊዜው ተከታትሎ ማለት ነው እንደ ሚዲያ ባለሙያዎች የሚታይ ስራ እንዲሰራና ካልተሰራ ደግሞ ተጠያቂ መሆን ያለበት አካል ተጠያቂ እንዲሆን እየተሰራ መቀጠል አለበት። በመንግስትም ደግሞ መረጃ በሚገኝበት ጊዜ አስፈላጊው እርምጃ እየተወሰደ ማስተካከያ እየተደረገ ምላሽ እየተሰጠ እንደሚሄድ ነው የምናምነው ማለት ነው። ሰሞኑን ብዙ መሪዎች ኢትዮጵያን እየጎበኙ ነው። ምን ያመላክታል ለምለው ይሄ የተለመደ ነው። በሚመቸን ጊዜ እናደርጋለን። ከዚህ በፊትም ማለት ነው ሁኔታዎች ሲመቻች የእኛ መሪዎችም በየትኛውም አህጉር ያሉትን ሀገራት በተለይም ደግሞ የኢትዮጵያን ልማት የሚደግፉ አካላት የኢትዮጵያን ልማት፣ ምክንያቱም የኛ ውጭ ፖሊሲ አንዱ መሰረቱ ልማት ነው። ሌላው ዲሞክራሲ ግንባታና የሀገር ደህንነትን መሰረት ያደረጉ ናቸው። ስለዚህ እነዚህ ዋና ዋና ጉዳዮች ጋር የሚገናኙና ሊደግፉን የሚችሉ ከኛ ጋር ልማታችንን የሚደግፉ አካላትን እንደ ጎረቤት እንጠያየቃለን ማለት ነው፣ ግዴታ ነው። ምክንያቱም friendship ወይ ደግሞ በሀገራት ውስጥ ያለው ግንኙነት መሻከር የለበትም። ልብሳችንን በየጊዜው እንደምናጥበው ግንኙነታችንን በየጊዜው በየጊዜው ማሳደስ ስላለብን የምናደርገው ይሆናል እንጂ የተለየ አዲስ ነገር ስላለ አይደለም። ጥቅም ስላለው በየጊዜው የምንመልሳቸው ጥያቄዎች ስላሉ ያንን በመከታተል መሪዎች ኢትዮጵያን ይጎበኛሉ። የእኛ መሪዎችም ደግሞ ሌሎችን ሀገራት ይጎበኛሉ ማለት ነው። የኢትዮጵያ አቋም ከኤርትራ ጋር ምን ይመስላል ለሚባለው ከዚህ በፊት ተገልጿል። የጠቅላይ ሚኒስትራችን ከገለጹት ውጪ አዲስ ነገር የለም። ግልጽ አይደለም እየተባለው እኔ እንደሚገባኝ ከዚህ በፊት እንከተል የነበረውን በጥናት ላይ የተመሰረተ ፖሊሲ አዘጋጅተን ያንን ደግሞ ለሕዝባችን እናስታውቃለን የተባለው ጥናቱ ስላልተጠናቀቀ ወይ ደግሞ ጥናቱ ግልጽ ስላልሆነ ለሕዝቡ ስላልተገለጸ ነው እንጂ ኢትዮጵያ በኤርትራ ላይ ያለች አቋም ግልጽ ነው። ነገር ግን የምንፈልገው ግንኙነት በሁለቱ ህዝቦች፣ እነዚህ ሁለቱ ህዝቦች ወንድማማች ህዝቦች ናቸው። የኤርትራና የኢትዮጵያ ህዝቦች ግንኙነት ለየትኛውም ኢትዮጵያ ዜጋ አዲስ አይሆንም፣ ትርጉሙ ማለት ነው። ለየትኛውም የኤርትራ ዜጋም አዲስ አይሆንም፣ የታወቀ ነው። ብዙ አንድ የሚያደርጉም ብዙ ነገሮች አሉ። አሁን የመሪዎችን ችግር እንዴት ነው መፍታት የሚቻለው? የምንጠብቀው እኮ ከየትኛውም ሀገር ጋር በሰላም መኖር ነው የምንፈልገው። ለእኛ ሰላም፣ ለሁለቱ ሀገራት በሰላም መኖር ላይ እንቅፋት የሆኑትን ደግሞ እንዴት ነው ማስተካከል የሚቻለው፣ መንቀል የሚቻለው? ያንን በጥናት ላይ የተመሰረተ ፖሊሲ ይታደሳል ማለት ነው። ያኔ የምናደርጋቸው በግልጽ የሚታወቅበት ሁኔታ ይፈጠራል። ነገር ግን ማንንም ሰው ጥርጣሬ ውስጥ ሊያስገባ አይገባም። ምክንያቱም ኢትዮጵያ የያዘቻቸው ፖሊሲዎች ችግሮችን በሰላማዊ መንገድ መፍታት ነው። ያ ካልተቻለ ነው ሌላ አማራጭ የምትከተለው። አሁንም በሰላማዊ መንገድ በሁለቱ ሀገራት መካከል ያለውን ልዩነት ለማጥበብና ችግሮችን ለመፍታትና የተሻለ ግንኙነት፣ ሁለቱም ህዝቦች እድገት የሚፈልጉ ህዝቦች ናቸው። ሁለቱም ሀገራት በማደግ ላይ ያሉ ሀገራት ናቸው። የሚያተርፉት ከመልካም ግንኙነት ነው። የነበረውን ያረጀውን የፖለቲካ discourse በመተው እንዴት ተቀራርቦ የተሻለ ግንኙነት ይኖራል የሚለውን ይሄ መሪያችን ነው ሁል ጊዜ ማለት ነው። ይሄ ግልጽ መሆን አለበት። ሌላው የወጣቶች ፈንድ ጋር የተያያዘ ጥያቄ ነው የተነሳው። ይሄ ስራ አልተቋረጠም፣ ሂደቱን ጠብቆ እየሄደ ነው። ምናልባት በቅርቡ ሰምታችሁ ከሆነ የኢትዮጵያ ንግድ ባንክ ለክልሎች መላክ ያለበትን፣ ለእያንዳንዱ ክልል ማለት ነው፣ መላክ ያለበትን ድርሻቸውን እየላከ ነው የሚገኘው። ክልሎችም ደግሞ 10 ቢሊዮን የሚባለውን ብቻ ሳይሆን፣ በየጊዜው የሚደጋገመውን ብቻ ሳይሆን፣ በተጨማሪ ለዚህ ለ2009 በጀት መድቦ እንደየአቅማቸው ማለት ነው፣ እንደየፍላጎታቸው ተጨማሪ በጀት መድቦ እንቅስቃሴ ጀምሯል ማለት ነው። ስራ ውስጥ የገቡ አሉ። ስለዚህ ምናልባት እንዲሁ ብድግ ብሎ ብር የሚበተንበት ሁኔታ አይደለም ይሄ። ምክንያቱም ማደግ ያለበት ለልማት የሚውል ነው እንጂ consume የሚደረግ ገንዘብ አይደለም። ስለዚህ ስልጠና መስጠት ያስፈልጋል። ይሄ ተሰርቷል። ለወደፊትም ደግሞ በየትኛው ስራ ላይ መሰማራት ይሻላል የሚለውም ደግሞ እንደዛው በጥናት ላይ የተመሰረተ ስራዎች ይሰራሉ። እነዚህ አሁን ወጣቶችን ስራ ውስጥ ለማስገባት የተመደበው ገንዘብ በክልሎችም ይሁን በፌዴራል መንግስት ምናልባት ከተወሰኑ ዓመታት በኋላ millionaires ሆነው የሚሸለሙ ወጣቶች እንዲወጡ ነው የሚፈለገው እንጂ ይሄ ገንዘብ እንዲጠፋ አይደለም የሚፈለገው። Millionaires ሆኖ በሚሸለሙበት ጊዜ ደግሞ የሀገር ልማት ይፋጠናል ማለት ነው። ምክንያቱም እነዚህ ወጣቶች እኮ የለሙ ናቸው። በአንድ በኩል የለሙ ናቸው የምንልበት ምክንያት አለ። እንዲሁ ባዶ ናቸው ማለት አይቻልም። የትምህርት እድል እንዲያገኙ ተደርጎ አብዛኛው ወጣት ከዩኒቨርሲቲ የተመረቀ ወጣት ነው። አይምሯቸው የለማ ነው። ስለዚህ ከተወሰነ ጊዜ በኋላ የሚሰጣቸው ብድር ልማት ውስጥ ገብቶ የተሻለ ስራ ሰርቶ ለሌላው ደግሞ እንደዚሁ እድል የሚፈጥር መሆን አለበት። የሚቆምበት ምክንያት የለም። ይህንን በዚሁ መረዳት ነው የሚያስፈልገው ማለት ነው። ተግባሩ ቀጥሏል። ሂደት ስለሆነ ደግሞ ውጤቱን በሂደት የምናየው ይሆናል። ጥልቅ ተሃድሶን በተመለከተ ተደጋግሞ የሚነሳው የተጠያቂነት ጉዳይ ነው። የጥልቅ ተሃድሶ ዓላማው ምንድን ነው? በመጀመሪያ ደረጃ ዓላማውን በትክክል መረዳት ያስፈልጋል። እንደተባለው ተጠያቂነት መስፈን አንዱ ነው ዓላማው። ምክንያቱም ትልቁ ችግር ስልጣንን ያለአግባብ መጠቀም፣ ስልጣን ብቻም አይደለም፣ ያለውን access ሁሉ። ባለሀብት እኮ ብቻውን አይሰራም። ያንን አመለካከት እንዲኖረው የሚያደርገው ደግሞ በአመራሩ ውስጥ ያለው አመለካከትም ነው። ስለዚህ የጥልቀት ተሃድሶ